ከአላማጣ ተፈናቅለው ከመጡ 4 ወራት እንዳለፋቸው የሚናገሩት ብርሃኑ ታምራት ከአንድ ወር የቆቦ ቆይታ በኋላ ወደ ድሌ ሮቃ መጠለያ ጣቢያ መወሰዳቸውን የሚጠቁሙት አስተያየት ሰጪው በወቅቱ ወደ መጠለያ ጣቢያው ስንወሰድ መሰረታዊ የሆኑ ነፍስ አድን ግብዓቶች ይኖራሉ ብንባልም ያጋጠመን ግን ከተባለው በተቃራኒው ነው ብለዋል።
ልክ እኛ ከቆቦ ወጥተን እዛ ድሬ ሮቃ ስንገባ ምንም ነገር በረሃ ላይ ልበል በቃ በረሃ ባዶ በረሃ ላይ ጣሉ። መጠለያ ምናምን ብለው ኬንዳ ምናምን ተሰጠን፣ ኬንዳ ሰርተን ምናምን እየሆነ በዛ ላይ ዝናብ ብዙ ጊዜ ተደጋገመ። እናቶች ልጆች ያላቸው ህጻናት የያዙ አሉ፣ ከዛ ሽማግሌዎች አሉ፣ ምንም መሄድ የማይችሉ ደግሞ ወደ ቤተሰብ የሌላቸው ደግሞ ወጣቱም ተንቀሳቅሶ እንኳን እንዳይል ምንም አማራጭ የሌለው በረሃ ላይ ነው እና ችግሮቹ እዛ ያሉት facility፣ የመጠጥ፣ የክሊኒክ፣ የምግብ።
በመጠለያ ካምፕ ውስጥ ያለው ችግር ከዕለት ዕለት በመባባሱ ከቀናት በፊት ወደ ወልዲያ በመምጣት ከቤተሰብ ጋር ለመጠጋት መገደዳቸውን የሚገልጹት አቶ ብርሃኑ በረሃማነቱ ከረሃብ ጋር ሲታከል ችግሩን አስከፊ እንዳደረገው አብራርተዋል።
ሩዙ አለች አይደለ ኬሻዋ 25 ኪሎዋ እሷ ነበር ለ10 ሰው ሲሰጥ የነበረው። የሚሰጡና ለ2 ሳምንት ብለው ነው። ያን ደግሞ ለ15 ቀን አይሆንም ለ10 ሰው። እንደዛም ሆኖ ግን በዛ በተባለው ቀን አይደርስም፣ አይመጣም።
እስከ ስንት ጊዜ ቆይቶ ይመጣል?
ከወር በላይ ነው የሚቆየው።
እስከዚያ ምን ትበላላችሁ?
ቤተሰብ ያለው እየደወለ ብር ያስልካል፣ የሌለው ወደ አጎራባች ከተማ በህገወጥ መንገድ እንደሚባለው ወደ ወልዲያ ወደ ሀራ እየተወጣ እዛ ያለው ቤተሰብ ያለው ይበላል፣ ከሌለ በቃ ለምነህ እንደ መብላት።
ከድሌ ሮቃ መጠለያ ካምፕ በመውጣት ወልዲያ ከተማ ውስጥ የሸክም ስራ በመስራት ላይ መሆኑን የሚናገረው ሌላው ተፈናቃይ ወጣት ሞገስ አበበ ይኖርበት ከነበረው አላማጣ አካባቢ ከተፈናቀለ 10 ወራት እንዳለፉት ጠቁሟል።
ብዙ ሰዎች የታመሙ ነው። ያው የሞቱ ልጆችም እኮ አሉ በዚህ በበሽታው አማካይነት።
በቅርብ የሚያውቋቸው?
አዎ አሁን ሶስት ሰዎች በራቡ አይነት የ15 አመት እና የ16 አመት እንደዛ አሁን የሞቱ ልጆች አሉ። አሁን በጣም ወጣቱ ተርቦ ነው ያለው። ወጣት በቃ ወደ የት መሄጃ ይጣ በቃ። ሁለተኛ ያለማጣ መታወቂያ በሚለው ደግሞ ችግር ስለሆነ ወዴት መሄድ አልቻለም። በቃ ብታየው ችግሩ በቃ ያለማጣ መታወቂያ አሁን ወደዚህ ማስመጣት አይቻልም።
ምን ማለት ነው?
የተፈናቃይ ወረቀት የተሰጡ ለዛች ለካምፓ መንቀሳቀሻ ነው። ወደ ሌላ መሄድ አይችልም።
ከንጹህ መጠጥ ውሃ አቅርቦት እጥረት ጋር የተያዘውም ችግር ለጤና መታወክ መንስኤ መሆኑን ተፈናቃዮቹ ሳያመላክቱ አላለፉም።
መጠጡ አሁን ንጹህ አለመሆኑ የወንዝ ነው። መሀል ላይ እንደዚህ አሸዋውን ቆፍረህ ጠለል ሲል ነው የምንጠጣው። ያ ደግሞ ጎጂ ነው እና ብዙ ልጆች እናቶች እሱን ውሃ ሲጠቀሙ ብዙ ታመመ፣ እንዲያም የሞት አለ በቅርብ።
በመንግስት ስራ ራሳቸውንና ቤተሰባቸውን ሲያስተዳድሩ እንደቆዩ የሚናገሩትና ስማቸውን መጥቀስ ያልፈለጉ ተፈናቃይ ከድሌ ሮቃ ወደ ወልዲያ መጥተው በልመና ላይ ለመሰማራት መገደዳቸውን ጠቅሰዋል።
በተፈጠረው የፖለቲካ ችግር ደሞዝ ከቆመን 10ኛ ወራችንን ይዘናል። ዛሬ ግንቦት 1 ስለሆነ ማለት ነው እና እዛም ጃር አድርገውን የተለያዩ ነገሮች ስለሌሉ ማለት ነገሮች ሁሉ ስለቆሙ እኔ አሁን ወልዲያ ላይ እንግዲህ እንግደምን ሁኛለሁ።
በድሌ ሮቃ ያለው ሰብአዊ ጉዳት እየተባባሰ መምጣቱን ወደ መጠለያ ጣቢያው ደውለን ያነጋገርናቸው ተፈናቃዮች አረጋግጠውልናል። ስማቸውን መግለጽ ያልፈለጉ የ6 ወር ነፍሰ ጡርና የሁለት ልጆች እናት ችግሩ ከሚነገረው በላይ አሳሳቢ ነው ብለዋል።
የሚበላ ጭራሽ የለም። ወጣት እንጨት እየሸጠ ነው። እንጨቱን ደግሞ እንዳትቆርጡ ብለው ከልክለውናል። የደኑን የመጠጥ ውሃ ጭራሽ የለም። አሁን ይችን 2-3 ቀን Plumpy'Nut ጀምረው ነበር። ለወጣት አይሰጥም ለመጫት ነው አሉ። ምን ልበልህ፣ አመራር ራሱ ጥሎን ሂዷል። ተፈናቃዩ ብቻ ነው ያለው። ሴቶችና የራያ ልጆች የሆኑ ልጆች ነን ቁጭ ያልነው። በቃ የትም ሀገር መሄድ የማንችል ሰዎች። ሌላው አገር ያለው ምናምን ምናምን ሄደ በቃ ወደ ሳንቃ ምናምን ምናምን ቤተሰቡን እየመረጠ ሄደ። እኛ ግን የት እንሂድ? ራብ ሞትን በቃ። እኔ አሁን ለምሳሌ ነፍሰ ጡር ነኝ። የ6 ወር ነፍሰ ጡር ነኝ። በቃ ሩዝ 7.5 እየሰጡን ከረሙ። ሩዙም አለቀ፣ ፊኖውም አለቀ። አሁን እሱ በተገኘ እያልን ነው። ብታይ ተሳቢ መኪና እያቆመ ምናምን ብር እየሰጠን ነው የሚያልፈው እኛን ማለት ነው።
ሌላው በመጠለያ ጣቢያው ተጠልለው እንደሚገኙ የሚናገሩት ጣሰው አለማየሁ የተባሉ አስተያየት ሰጪ ከቆቦ ዙሪያ፣ ከአላማጣ፣ ከባላና ከኮረም አካባቢዎች ተፈናቅለው በመጠለያ ጣቢያው ይኖሩ የነበሩ ሰዎች ከመጠለያው በመውጣት ለዳግም ስደት መዳረጋቸውን ጠቅሰዋል።
ፌዴራል መንግስት ብዙ እንደበጀተ NGO ዎች ተዘጋጅተው እንደሚጠብቁ ነው የተነገረን። እዚህ ስንመጣ ግን አንድ 4 በ5 የሆነ ሸራ ለ10 ሰው ነው የተሰጠን። ንፋስ አለ፣ ዝናብ አለ። ያ ሸራው ራሱ ስስ ነው። አሁን ተቀዳዶ የግማሹ ቤት ተገንጥሏል።
አስተያየት ሰጪዎቹ በወቅቱ ምግብ አይቀርብም፣ ቢቀርብም በወቅቱ ከማከፋፈል ይልቅ ከዝኖ የማስቀመጥ አሰራር ስላለ ምግቡ ለተጎጂው አይደርስም፣ የአሰራር ተጠያቂነት የለም፣ የክልሉ የፌዴራሉም ሆነ የዞኑ መንግስት ለተፈናቃዮቹ ተገቢውን ትኩረት አልሰጡም የሚል ቅሬታ አላቸው። የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን የህዝብ ግንኙነት ኃላፊ እያሱ መስፍን ለአሜሪካ ድምጽ በሰጡት ምላሽ በተለያዩ ምክንያቶች የምግብ እጥረት መኖሩን አምነው በተለይም ተራድኦ አድራጊዎቹ ወቅቱን የጠበቀ የምግብ አቅርቦት አለማድረጋቸው ሁኔታውን እንዳባባሰው ጠቅሰዋል።
በተጠየቀው አግባብ ወቅቱን ጠብቆ አልገባላቸውም። በዚህ ምክንያት ተጠባባቂ ምግብ የሌላቸው አካላት እናቶችና ህጻናት በተለይም አረጋውያንና አካል ጉዳተኞች ለከፋ ችግር ሊዳረጉ እንደሚችሉ እናምናለን። ስለዚህ የክርስቲያን በጎ አድራጎት ድርጅት CRS ከአመልድ ጋርና ከፌዴራል አደጋ ስጋት ጋር በመሆን ምግብ የሚያቀርቡ እነሱ ናቸው። በተለያዩ ምክንያቶች የምግብ እጥረት እንዳለ እኛም መረጃዎችን እየሰማን ነው። ከዚህ አንጻር ከክርስቲያን ተራድኦ ድርጅት ወይም CRS እና ከአመልድ ጋር ፈጣንና ተደራሽ የሆነ ምግብ መቅረብ አለበት የሚሉ ጥያቄዎችን እያቀረብን ነው።
ዓለም አቀፍ ተራድኦ አቅራቢዎች አሁንም በአካባቢው ያለውን ችግር በአግባቡ አልመዘኑትም ሲሉ ቅሬታ ያቀርባሉ። አቶ እያሱ
ይህን ያህል ገንዘብ መድበናል ከማለት ውጪ ተደራሽ የሆነ የምግብና የመድኃኒት አቅርቦት እያየን አይደለም። ከዚህ አንጻር የፌዴራል መንግስት ጉዳዩ ከሚመለከታቸው ሌሎች ተራድኦ ድርጅቶች ጋር ጥረት እያደረገ ነው የሚገኘው።
በተፈናቃዮቹ የሚነሱ የአሰራር ቅሬታዎችን ለማስተካከል የተጀመሩ ጥረቶችን አጠናክረው እንደሚቀጥሉም አረጋግጠዋል። ከሰሜን ወሎ ዞን የራያ ቆቦቹ አዲስ ቅኝ ድንጋይ ቀበሌ፣ ቡኩ መንደር፣ ኮባ፣ አረንገቦ፣ ዋልሃ መንደር እንዲሁም ከጦርነት በኋላ በሰሜን ወሎ ዞን ሲተዳደሩ ከነበሩትና አሁን በህወሓት ኃይሎች ቁጥጥር ስር ከሚገኙት ራያ አላማጣ፣ ራያ ኦፍላ፣ ራያ ባላ፣ አላማጣና ኮረም ከተማ አስተዳደሮች ከ70,000 በላይ ሰዎች መፈናቀላቸውን የሰሜን ወሎ ዞን አስተዳደር ሲገልጽ የቆየ ሲሆን ከነዚህ ውስጥ ወደ 20,000 የሚደርሱትን በድሌ ሮቃ መጠለያ ጣቢያ ከ2 ወራት በፊት ማስፈር ተችሎ ነበር። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።